እንዴት ናችሁ? የተወደዳችሁ የክርስቶስ ቤተሰቦች ሰላማችሁ ይብዛ። ዛሬም ደግሞ እንደገና እግዚአብሔር እድልን ሰጥቶን ተገናኝተናል። ክብር ለእግዚአብሔር ይሁን። ባለፈው ሳምንት እንደምታስታውሱት ተምረን የነበረው ዕብራውያን 11 ከ8 እስከ 16 ነበረ። በባለፈው ትምህርት ተምረን የነበረው በእምነት በመኖር ከተመሰከረላቸው የእምነት አባቶች አንዱና ዋነኛ ስለሆነው ስለ አብርሃም ነበር የተማርነው። ጸሐፊው በእምነት ከተመሰከረላቸው የእምነት አባቶች መካከል በዚህ በእምነት ምዕራፍ ማለት በምዕራፍ 11 ውስጥ እንደ አብርሃም ሰፊ ሽፋን የሰጠው ሰው የለም። ጸሐፊው በባለፈው ትምህርት በተለይ በቁጥር 8 ላይ ሲነግረን የነበረው ወይም አብርሃም የተመሰከረለት ምን እንደሆነ ሲነግረን አብርሃም በእምነት አገሩን፣ ዘመዶቹን፣ አካባቢውን፣ ሰፈሩን፣ ቤተሰቦቹን ለቆ ለመውጣት በእምነት መታዘዙን ነበረ። እስቲ ለማስታወስ ያህል ዕብራውያን 11 ቁጥር 8ን ላንብበው። አብርሃም የተባለው ርስትን አድርጎ ሊቀበለው ወዳለው ስፍራ ለመውጣት በእምነት ታዘዘ፣ ወዴትም እንደሚሄድ ሳያውቅ ወጣ ነው የሚለን። ቁጥር 8 ላይ አብርሃም ከተመሰከረላቸው የእምነት አባቶች መካከል አንዱ እንዲሆን ያደረገው በእምነት መታዘዙ ነው። በእምነት ደግሞ የታዘዘው ወዴትም እንደሚሄድ ሳያውቅ አገሩን ቤተሰቦቹን ትቶ ለመሄድ በእምነት መታዘዙ ነው ማለት ነው። ስለዚህ በቁጥር 8 የምናገኘው ዋናው የአብርሃም የተመሰከረለት እምነት በእምነት ታዞ ስለመውጣት ነበር ተነጋግረን የነበረው ማለት ነው። በሁለተኛው ተመልክተን የነበረው ደግሞ አብርሃም ረጅም ጉዞ ተጉዞ ከነዓን ከደረሰ በኋላ ስለኖረው ኑሮ ነበር። አብርሃም በከነዓን የኖረው እንደ መጻተኛና እንደ እንግዳ እንደነበረ ቁጥር 9 ላይ ይነግረናል። ዕብራውያን 11 ቁጥር 9 ለእንግዶች እንደሚሆን በተስፋ ቃል በተሰጠው ሀገር፣ ከነዓን በተስፋ ቃል የተሰጠችው ሀገር ነች። እሷ ጋር ለመድረስ ረጅም ጉዞ ተጉዞ በእምነት ወጥቶ ታዞ መጥቶ ምድሪቷ ላይ ከደረሰና ከረገጠ በኋላ እንዴት ነው የኖረው ሲባል የኖረው እዛ ምድር ላይም በእምነት ነው የኖረው ነው። በእምነት እንዴት አይነት ኑሮ ነው የኖረው? እንደ መጻተኛና እንደ እንግዳ ነው የኖረው የሚለውን ነበር ሁለተኛ አይተን የነበረው። ስለዚህ መጀመሪያው በእምነት መውጣት፣ ሁለተኛው ደግሞ በእምነት መቀመጥ ነበር ማለት ነው። ባለፈው ሳምንት ተነጋግረን የነበረው ቁጥር 11 ሁለተኛውን ሐሳብ ለእንግዶች እንደሚሆን በተስፋ ቃል በተሰጠው ሀገር በድንኳን ኖረ፣ ያንንም የተስፋ ቃል አብረውት ከሚወርሱት ከይስሐቅና ከያዕቆብ ጋር እንደ መጻተኛ በእምነት ተቀመጠ። ጸሐፊው አብርሃም ተስፋ አድርጎ በተሰጠው ምድር እንደ እንግዳና እንደ መጻተኛ የተቀመጠበት ምክንያት ደግሞ በቁጥር 10 ላይ እንዲሁም ደግሞ ከቁጥር 13 እስከ 16 ላይ ነግሮን ነበር። በእምነት ቁጥር 8 ላይ እንደወጣ በዚህም እንደተመሰከረለት ከነገረን በኋላ ቁጥር 9 ላይ ደግሞ በተስፋ በሰጠችው ምድር በእምነት እንደ መጻተኛና እንደ እንግዳ ኖሯል ነው ያለን። ለምንድን ነው እንደ መጻተኛና እንደ እንግዳ በተሰጠው ተስፋ ምድር ላይ የኖረው ስንል፣ ምክንያቱም በቁጥር 10 ላይ ይነግረናል። ቁጥር 10 እንደዚህ ይላል፣ መሰረት ያላትን የእግዚአብሔርን የሰራትን የፈጠራትን ከተማ ይጠብቅ ነበርና። እንደ መጻተኛና እንደ እንግዳ በምድሪቱ ላይ እንደ ባዕድ ምንም እንኳን እግዚአብሔር በተስፋ ቃል ያችን ምድር ቢሰጠውም አብርሃም ለመኖር አቅም ያገኘው በእምነት ነው። እምነቱ ደግሞ የተመሰረተው እግዚአብሔር የሰራት እና የፈጠራት ከተማ ይጠብቅ ስለነበረ ነው የሚለን። ይችን ከተማ ከቁጥር 13 ጀምሮ ደግሞ በእምነት ከሩቅ ሆኖ እንደተሳለማት ይነግረናል። ስለዚህ ከቁጥር 13 ጀምሮ ዳሩ ግን ከሩቅ ሆነው አዩትና ተሳለሙት ይላል። አብርሃም በምድር በከነዓን በነበረ ጊዜ ተስፋውን ሙሉ ለሙሉ አላገኘም ነበር። ግን ያ ተቀብሎበት ይኖርበት የነበረው መሬት እንደ ቀብድ ወይም ሰማያዊቷን ኢየሩሳሌም እንደሚያሳይ አድርጎ ወስዶት ነበር ነው የሚለን። ቁጥር 13 ሲነግረን እነዚህ ሁሉ አምነው ሞቶ የተሰጣቸውን የተስፋ ቃል አላገኙምና ዳሩ ግን ከሩቅ ሆኖ አዩትና ተሳለሙት። አብርሃም ሰማይቷን ኢየሩሳሌም እግዚአብሔር የሰራትን ከተማ ከሩቅ ሆኖ ተመልክቷታል ነው። በዚህም ምክንያት በምድሪቷ ላይ እንደ መጻተኛና እንደ እንግዳ ለመኖር አስቻለው ነው የሚለው። እነዚህ ሁሉ አምነው ሞቱ። ቁጥር 13 የሰጣቸውን የተስፋ ቃል አላገኙምና ዳሩ ግን ከሩቅ ሆኖ አዩትና ተሳለሙት፣ በምድሪቱም እንግዶችና መጻተኞች እንዲሆኑ ታመኑ። አብርሃም እና ያዕቆብ እንደገና ይስሐቅ ልጆቹ አብረውት እንደ መጻተኛና እንደ እንግዳ በተስፋ ቃል በተሰጣቸው ምድር ላይ የኖሩት በሩቅ አይተዋት የተሳለሟትን እግዚአብሔር የሰራትን ደግሞም የፈጠራትን ከተማ ተስፋ ስላደረጉ ነው። ቁጥር 14 ላይ እንዲህ የሚሉት ለእነርሱ የሚሆን አገር እንዲፈልጉ ያመለክታሉና በመጻተኛ ሆኜ ነው እዚህ ምድር ብለው የሚሉት የሚፈልጉት ነገር ቢኖር ነው። የሚፈልጉትም ሰማያዊ አገር እንደሆነ ይነግረናል። ያማ ባይሆን ምን ሊያደርጉ እንደሚችል ቁጥር 15 ላይ ሲነግረን ያን የወጡበትን ሀገር አስበው ቢሆን ኖሮ ሊመለሱ ጊዜ በሆነላቸው ነበር ይለናል። ምድራዊ ብቻ አይደለም ማለት ነው። የእነሱ ተስፋ የተንጠለጠለው የተመሰረተው ምድራዊ በሆነ ነገር ብቻ አልነበረም ነው። ቁጥር 16 አሁን ግን የሚበልጠውን እርሱም ሰማያዊን ሀገር ይናፍቃሉ። ስለዚህም እግዚአብሔር አምላካቸው ተብሎ ሊጠራ በእነርሱ አያፍርም፣ ከተማን አዘጋጅቶላቸዋልና። ከተማን እግዚአብሔር አዘጋጅቶላቸዋል ነው የሚለን። በአጠቃላይ ባለፈው ሳምንት ተምረን የነበረው አብርሃምን ከተመሰከረላቸው የእምነት አባቶች መካከል አንደኛ ያደረገው በእምነት ታዞ መውጣት ነው። የወጣው ወዴት እንደሚሄድ ሳያቅ እግዚአብሔር ወደሚያሳየው ምድር አገሩን፣ ዘመዶቹን፣ ቤተሰቦቹን ጥሎ ለመውጣት በእምነት ታዘዘ። ይሄ አስደናቂ እምነት ነበረ። ይሄ እንደ አንድ ተመስክሮለታል። ሁለተኛ ደግሞ እዛ ምድሪቷ ላይ ከነዓን ላይ ከደረሰ በኋላ የኖረው እንደ መጻተኛና እንደ እንግዳ ነበረ። ይህን ደግሞ ያደረገበት ምክንያት እግዚአብሔር የሰራትን የፈጠራትን ከተማ በሩቅ አይቶ ተሳልሞ ስለነበረ ይህም ደግሞ የሚሻል እንደሆነ ስላወቀ እግዚአብሔርም ደግሞ ከተማን ስላዘጋጀላቸው በዚህ እምነት ኖሯል። ይሄም በዚህ ምክንያት እምነቱ ተመስክሮለታል ነው። የመውጣትና የመቀመጥ እምነት ተደርጎ ተወስዷል ማለት ነው። ስለዚህ ባለፈው ዘለነው የነበረው ቁጥር ዛሬ የምንማረው ባለፈው ዘለነው የነበረውን ቁጥር 11 እና 12 ከዛ በኋላ ደግሞ ከቁጥር 17 እስከ 19 ያለውን ይሆናል። እሱን ወደዛ ከመግባቴ በፊት ጥቂት ጸሎት ለመጸለይ እፈልጋለሁ። እግዚአብሔር አባታችንና አምላካችን ሆይ ስለዚህ ጊዜ እጅግ አድርገን እናመሰግንሃለን። እንደገና ደግሞ እግዚአብሔር ሆይ ዛሬ እድልን ስለሰጠህ እናመሰግንሃለን። እግዚአብሔር አባት ሆይ በጌታ በኢየሱስ ክርስቶስ ስም በዚህ በዛሬው በምንማረው ትምህርት እግዚአብሔር ሆይ በእምነት መታዘዝን በእምነት መኖርን ምን ማለት እንደሆነ መረዳት ችለን በሕይወታችን ይህንን በእምነት መኖር እንድንለማመደው ጸጋና ምሕረትህ እንዲበዛልን በኢየሱስ ክርስቶስ ስም ጸልያለሁ። እኔም እግዚአብሔር ሆይ እንደሚገባ መናገር እንድችል እግዚአብሔር ሆይ ቃላት እንድትሰጠኝ እግዚአብሔር ሆይ ሐሳቤ እንዲሰበሰብ በኢየሱስ ክርስቶስ ስም ጸልያለሁ። ይህንን ደግሞ የሚያዳምጡ ሰዎች እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ልባቸውና አእምሯቸው ተከፍቶ እግዚአብሔር ሆይ ይህን ነገር ተረድተው በሕይወታቸው እንዲለማመዱት በእምነት መኖር ምን ማለት እንደሆነ ተረድተው በእምነት መኖር እንዲጀምሩ እንድታደርግ በኢየሱስ ክርስቶስ ስም ጸልያለሁ። ይህን የማይወድ የክፋት አሰራር በጌታ በኢየሱስ ክርስቶስ ስም የታሰረ ይሁን። እግዚአብሔር ሆይ ደስ ያልሰኘህበት ማንኛውም ኃጢአት፣ በደል፣ መተላለፍ፣ አመፃ በጌታ በኢየሱስ ክርስቶስ ደም ከሁለመናችን ላይ የታጠበ ይሁን። አቤቱ እግዚአብሔር ሆይ የምትፈልገው ነገር በምትፈልገው መጠን ብዛትና ጥራት በጌታ በኢየሱስ ክርስቶስ ስም ላንተ ይሁን። ቀሪ ጊዜያችንን ሁሉ አንተ ተረከብ። ስለሰማህን ተመስገን። በጌታ በኢየሱስ ክርስቶስ ስም አሜን። የዛሬው ትምህርት የምንጀምረው ከቁጥር 11 እና 12 ነው። ቁጥር 11 እና ቁጥር 12ን በጌታ በኢየሱስ ክርስቶስ ስም አነባለሁ። ቁጥር 11 ዕብራውያን ምዕራፍ 11 ቁጥር 11 ተስፋ የሰጠው የታመነ እንደሆነ ስለቆጠረች ሳራ ራሷ ደግሞ እድሜዋ እንኳን ካለፈ በኋላ ዘርን ለመጸነስ ኃይልን በእምነት አገኘች። ስለዚህም ደግሞ በብዛታቸው እንደ ሰማይ ኮከብ እንደማይቆጠርም በባህር ዳር እንዳለ አሸዋ የነበሩት የሞተን ሰው እንኳን ከመሰለው ከአንዱ ተወለዱ። ይህንን ያነበብኩት ከ1954 እትሙ ነው። ምናልባት አንዳንዶቻችሁ አሁን መጽሐፍ ቅዱሳችሁን ከፍታችሁት ያለው ምናልባት በአዲሱ መደበኛ ትርጉም ሊሆን ይችላል። ግን በአዲሱ መደበኛ ትርጉም ይህን ሳነብ አሁን ያነበብኩትን ትንሽ ቀየር ባለመልኩ እንደሚለው ማየት ይቻላል። አዲሱ መደበኛ ትርጉም ሳነብላችሁ ምን እያልኩ እንደሆነ ይገባችኋል። አዲሱ መደበኛ ትርጉምን በጌታ ስም አነበዋለሁ። ዕብራውያን 11 ከ11 እና 12 አብርሃም እዛ ሳራ ብሎ ነበር የጀመረው። እዚህ ደግሞ አብርሃም ብሎ ነው የሚጀምረው። በሁለቱ እትሞች መካከል የአረፍተ ነገሩን ባለቤት የ1954ቱ ሳራን ሲያረጋት፣ ይሄ አዲሱ መደበኛ ትርጉም ግን አብርሃምን የድርጊቱ ባለቤት አድርጎ ያስቀምጠዋል። እስቲ ምን ማለት እንደሆነ በአዲሱ መደበኛ ትርጉም ላንብበው። አብርሃም ምንም እንኳን እድሜው ቢገፋ፣ ሳራ ነበር እዛ ሲለን የነበረው። አብርሃም ምንም እንኳን እድሜው ቢገፋ ሳራም ራሷ መካን ብትሆን ተስፋን የሰጠው ታማኝ አድርጎ ስለቆጠረ፣ ታማኝ አድርጎ ቆጠረ የሚለው አብርሃምን ነው። እዚህ ላይ በእምነት የልጅ አባት ለመሆን በቃ ይለናል። ስለዚህ እንደ ሞተ ሰው ከሚቆጠር ከዚህ ከአንድ ሰው እንደ ሰማይ ከዋክብት የበዛና እንደ ትልቅ ባህር ዳር አሸዋ ተቆጥሮ የማያልቅ ዘር ተገኘ ይለናል። የዛኝ 1954ቱ ደግሞ የሚለው ተስፋ የሰጠው የታመነ እንደሆነ ስለቆጠረች፣ እዚህ ላይ ሳራን ነው የሚላት። አዲሱ መደብ የ1954ቱ ተስፋ የሰጠው የታመነ እንደሆነ ስለቆጠረች ሳራ ራሷ ደግሞ እድሜዋ ከገፋ በኋላ ዘርን ለመጸነስ፣ ዋናው ቁልፉ ቃል ያለው ዘርን ለመጸነስ የሚለው ነው። ዘርን ለመጸነስ ኃይልን በእምነት አገኘች ይለናል። ይሄ አዲሱ መደበኛ ትርጉም ደግሞ አብርሃም ምንም እንኳን እድሜው ቢገፋ ሳራም ራሷ መካን ብትሆን ተስፋ የሰጠው ታማኝ አድርጎ ስለቆጠረ በእምነት የልጅ አባት ለመሆን በቃ ይለናል። ሁለቱን ትርጉሞች ስንመለከት ቁጥሮቹ የሚያወሩበት ሐሳብ ተመሳሳይ ቢሆኑም የአረፍተ ነገሩ ባለቤት የተለያየ መሆኑን በቀላሉ ማስተዋል ይቻላል ማለት ነው። በ1954ቱ የአረፍተ ነገሩ ባለቤት ሳራ ሲያደርጋት፣ አዲሱ መደበኛ ትርጉም ደግሞ የአረፍተ ነገሩን ባለቤት አብርሃም አድርጎታል ማለት ነው። በአዲሱ መደበኛ ትርጉም እና በሌሎች አንዳንድ የእንግሊዝኛ ትርጉሞች የአረፍተ ነገሩን ባለቤት አብርሃም ሲያደርጉት፣ ነገር ግን ሌሎቹ ደግሞ በ1954ቱ እና ሌሎቹ ደግሞ የእንግሊዝኛ በዛ ያሉት የእንግሊዝኛ ትርጉሞች ሳራን የአረፍተ ነገሩ ባለቤት አድርገዋል ማለት ነው። ነገሩ ግን በዋናነት የሚያጠነጥነው ዘርን ለመጸነስ የሚለው ቃል ላይ ነው። ዘርን ለመጸነስ የሚለው ቃል የሚያገለግለው ለማን ነው ነው? ለተባዕት ነው፣ ለእንስት ወይም ለወንድ ነው ወይስ ለሴት ነው የሚለውን ነው የሚከራከሩበት ሐሳብ ማለት ነው። ይሄ አዲሱ መደበኛ ትክክል ነው ብለው የተረጎሙት፣ ትክክል መሆን አለበት ብለው የተረጎሙት ዘርን ለመጸነስ የሚለው ኃይልን አገኘች ወይም ኃይልን አገኘ የሚለው ሐሳብ የሚሄደው ከወንድ ጋር ነው እንጂ ከሴት ጋር አይደለም። ስለዚህ አብርሃም የድርጊቱ ባለቤት መሆን አለበት ብለው አሁን በአዲሱ መደበኛ ትርጉም በ NIV ማለት ነው ተተርጉሞ እናገኘዋለን ማለት ነው። እስቲ ይህንን ለማየት የግሪከኛው ምን እንደሚል እንመልከት። Received ability to conceive የሚለውን የግሪኩ ካታቦሊን ስፐርማቶስ በሚል ቃል ነው የሚጠራው። Literally ትርጉሙ ምን እንደሆነ ሲያስቀምጡ to lay down seed ነው የሚለው፣ ዘርን ማስቀመጥ ብሎ ነው የተረጎሙት። ይሄ ዘር የሚለው ሀሳብ ከወንድ ጋር የተገናኘ፣ ከወንድ ዘር ጋር የተገናኘ እንጂ ከሴት ጋር አይደለም ማለት ነው። ሴት እንቁላል ነው እንጂ የምታመርተው ዘርን አታመርትም። ወንድ ነው ዘርን ሊያመርት የሚችለው። ሳይንሱ የሚለው ይሄንን ነው። ነገር ግን በመጽሐፍ ቅዱሳችን ውስጥ ዘርን ከወንድ ጋር እንደሚገናኝ የተጻፈበትን እስቲ ዘፍጥረት 38 ከቁጥር 8 ጀምሮ ያለውን አንብቡ። አሁን እየተናገርኩ ያለሁት በእነዚህ ሁለት ትርጉሞች መካከል በ1954 እና በአዲሱ መደበኛ ትርጉም መካከል ምንም እንኳን የሚነገርበት ሐሳብ ተመሳሳይ ቢሆኑም የድርጊቱን ባለቤት በ1954 ላይ ሳራን ሲያደርጋት በአዲሱ መደበኛ ትርጉም ደግሞ አብርሃምን አድርጎታል። ነገር ግን ሐሳቡ ትክክለኛ ትርጉም ሊሆን ይችላል ተብሎ የሚገመተው አዲሱ መደበኛ ትርጉም አንደኛ አሁን መጨረሻ ላይ ብዙ original text ኦችን refer አድርገው ነው የጻፉት። ሁለተኛ ግን ዋናው ሐሳብ ዘርን ለመጸነስ በእምነት አገኘ፣ ኃይልን አገኘ ነው። በእምነት ነው ጸሐፊው፣ ስለ እምነት ነው እየነገረን ያለው። ምን ሆነ ሲባል በዚህ ክፍል ላይ በእምነት ዘርን ለመጸነስ ኃይልን ስለማግኘት ነው የሚያወራው። ግን በእምነት ኃይል ዘርን ከዘር ጋር የተገናኘ ሐሳብ ስለ ወንድ ስለሆነ ሳራ የድርጊቱ ባለቤት አብርሃም እንጂ ሳራ ልትሆን አትችልም ነው። አንደኛ ከቁጥር 8 ጀምሮ እስከ ቁጥር 19 ሐሳቡ ጸሐፊው በተከታታይ እየተናገረ የሚመጣው ስለ አብርሃም ሆኖ ቁጥር 11 ላይ ሲደርስ ስለ ሳራ ብለን ስንወስድ ሐሳቡ break የሚያደርጋል። ግን በዋናነት ዘርን የሚለው ሐሳብ ወንድን እንደሚመለከት ዘፍጥረት ምዕራፍ 38 መመልከት እንችላለን። ይሁዳ አውናን ወደ ወንድምህ ሚስት ግባ አግባትም፣ ለወንድምህም ዘር አቁምለታለሁ ይላል። አውናንም ዘሩ ለእርሱ እንዳይሆን አወቀ። ወደ ወንድሙ ሚስት በገባ ጊዜ ለወንድሙ ዘር እንዳይሰጥ ዘሩን በግሪክኛው ስፓርማቶስ ያለውን ማለት ነው በምድር ያፈሰው ነበረ ይላል። ይህም ስራው በእግዚአብሔር ዘንድ ክፉ ሆነበት፣ እርሱንም ደግሞ ቀሰፈው ይላል። ይሄ አውናን የተባለው ልጅ የይሁዳ ልጅ ነው። ታላቅ ወንድሙ ሞቶ ስለነበረ ሚስቱን እንዲያገባ በይሁዳ በአባቱ ተነግሮት ሲያገባ ዘሩ ለእሱ እንደማይሆን የሚወለዱ ልጆች የሚያስታውሱት ወንድሙን እንጂ እሱን እንዳልሆነ ሲገባው የግብረ ስጋ ግንኙነት በሚያደርግ ጊዜ እንዳትወልድ ዘሩን ወደ ውጭ ያፈስ ነበር ማለት ነው። ዘር የሚለው ነገር ከወንድ ጋር ነው የተገናኘው ማለት ነው የሚለውን ለማሳየት ማለት ነው። እግዚአብሔር አንደኛ እግዚአብሔር አብርሃም 99 ዓመት ሆኖት በነበረ ጊዜ ወደ እርሱ በመጣ ጊዜ ሳራ እና አብርሃም የነበሩበት ሁኔታ ምንድን ነበረ? ኃይል የሚያስፈልገው አብርሃምን ነው ወይስ ሳራን ጭምር ነበረ ነው ምን ልንጠይቀው የሚገባ ጥያቄ ማለት ነው። አብርሃምም ለመጸነስ የግዴታ የግብረ ስጋ ግንኙነት ማድረግ እንዲችል ኃይል እንደሚያስፈልገው ያስፈልገው እንደነበረ በዘፍጥረት ምዕራፍ 18 ላይ ሳራ ስትናገር መስማት እንችላለን። ዘፍጥረት ምዕራፍ 18 ላይ ከቁጥር 9 ጀምሮ እንደዚህ ይላል። እነርሱም ሚስት ሳራ ወዴት ናት አሉት። እርሱም በድንኳን ውስጥ ናት አላቸው። እርሱም የዛሬ ዓመት እንደ ዛሬው ጊዜ ወደ አንተ በእውነት እንመለሳለሁ፣ ሚስት ሳራ ልጅን ታገኛለች አለ። ሳራም በድንኳኑ ደጃፍ በስተኋላው ሳለች ይህንን ሰማች። አብርሃምና ሳራም በእድሜያቸው ቁጥር 11 አብርሃምና ሳራም በእድሜያቸው ሸምግለው ፈጽመው አርጅተው ነበር። እርጅና ውስጥ ነበሩ ማለት ነው። በሴቶችም የሚሆነው ልማድ ከሳራ ተቋርጦ ነበር። አንደኛ በእርጅናቸው ምክንያት በሴቶች ልማድ የሚሆነው ወይም ልጅን ለመጸነስ የሚያስችለው period አልፎ እንደነበረ በሳራ ሕይወት ይህን ማየት እንችላለን ይላል። ቁጥር 12 ላይ ሳራም በልቧ እንዲህ ስትል ሳቀች፣ ካረጀሁ በኋላ በውኑ ፍትወት ይሆንልኛልን? ካረጁ በኋላ ፍትወት አድርገው አያውቁም ማለት ነው። የግብረ ስጋ ግንኙነት ካደረጉ በጣም ቆይተዋል ማለት ነው። የግብረ ስጋ ግንኙነት ለማድረግ አቅም ያስፈልጋቸዋል ማለት ነው። ጌታዬን ፈጽሞ ሸምግሏል አለች። አብርሃም የግብረ ስጋ ግንኙነት ለማድረግ የሚያስችል ሁኔታ ውስጥ አይደለም የነበረው ማለት ነው። እጅግ ፈጽሞ ሸምግሎ ደክሞ ነበር የሚገኘው ማለት ነው። እግዚአብሔርም አብርሃምን አለው ካረጀ በኋላ በውኑ እወልዳለሁ ስትል ሳራ ለምን ሳቀች ብሎ ሲጠይቅ እንመለከታለን ማለት ነው። አብርሃም እግዚአብሔር መጥቶ በሚቀጥለው ዓመት በዚህ ጊዜ ወንድ ልጅ እሰጣችኋለሁ ባላቸው ጊዜ አብርሃም የግብረ ስጋ ግንኙነት ማድረግ የሚችልበት ሁኔታ ውስጥ አልነበረም። ምናልባት ቆየት ላለ ጊዜ፣ ምናልባት ዓመታትን ላስቆጠረ ጊዜ ይህንን ግንኙነት አቁሞት እንደነበረ ትመለከታላችሁ። በዋናነት ዘር የሚመነጨው ከአብርሃም ነበረ፣ ግን እሱ ማድረግ የማይችልበት ሁኔታ ውስጥ ነበር የነበረው ማለት ነው። አብርሃም በጣም በሚገርም መንገድ ግን ይሄን ለመጸነስ ኃይልን በእምነት ካገኘ በኋላ አብርሃም የአዲሱን መደበኛ ትርጉም ወስደን የምንተረጉመው ከሆነ ሳራ እንኳን ከሞተች በኋላ ሌላ ሚስት አግብቶ 7 ልጆችን እንደወለደ መጽሐፍ ቅዱስ ይነግረናል። ኃይሉ እንደቀጠለ በሕይወቱ እንደቀጠለ ሌላ ሚስት እስከሚያገባ ድረስ ከሳራ ጋር በነበረበት ጊዜ ተቋርጦ የነበረው ደክሞ የነበረው አቅቶት የነበረው ነገር ሌላ ሚስት አግብቶ 7 ልጆች እስከሚወልድ ድረስ ኃይሉ እንደተመለሰለት እንደታደሰለት በዘፍጥረት ምዕራፍ 25 ላይ ከቁጥር 1 ነው ላይ ማየት እንችላለን። አብርሃም ደግሞ ስሟ ኬጡራ የተባለች ሚስት አገባ። ሌላ ሚስት አገባ ነው የሚለን። ከሳራ ሌላ ኬጡራ የምትባል ሚስት ሌላ አገባ ከ100 ዓመቱ በኋላ ማለት ነው። ሳራ ከተወለደ ይስሐቅ ከተወለደ ቆይቶ ማለት ነው። ሳራ ከሞተች በኋላ ማለት ነው።
አብርሃም ደግሞ ስሟ ኬጡራ የተባለ ሚስት አገባ። ከዛ እርሷም ዘምራንን፣ ዮቅሳንን፣ ሜዳንን፣ ምድያምን፣ የስቦቅን፣ ሱዌን ወለደችለት ይለናል። ስለዚህ በእምነት ያገኘው ዘርን የመጸነስ አቅም ሌላ ሚስት አግብቶ 7 ልጆች እስኪወልድ ድረስ አቅም ሰጥቶት ነበር ማለት ነው። ስለዚህ የአዲሱ መደበኛ ትርጉም ተከትለን የምንሄድ ከሆነ ከቁጥር 8 እስከ 17 ያለው የሚያወራው በአብርሃም የእምነት እንቅስቃሴ ላይ አብርሃም እንዴት እንዳመነ ግን በዛ ሂደት ውስጥ ሳራም ተጠቃላ ውስጥ እንደነበረች ማየት እንችላለን ማለት ነው። የተመሰከረለት አብርሃም መሆኑን መገንዘብ እንችላለን ማለት ነው። ከዚህም ሌላ ሌሎች ጸሐፊዎች ይህንን የአዲሱ መደበኛ ትርጉም ትክክል ነው የሚሉት ለመደገፍ በብሉይ ኪዳን የሳራ እምነት ይህን ያህል በአዲስ ኪዳን የሚጠቀስለት አልነበረም። ምክንያቱም ገና የመጀመሪያዎቹ 10 ዓመት ላይ እንኳን ሳለች ሳራ ማመን ተስኗት አብርሃም ወደ አጋር እንዲገባ አድርገዋለች ብለው ይጠቅሳሉ። ለምሳሌ ዘፍጥረት ምዕራፍ 16 ላይ የአብርሃም ሚስት ሶራ ግን ለአብርሃም ልጅ አልወለደችለትም ነበር፣ መካን ነበረች። መካን መሆኗን ታውቀዋለች ማለት ነው። ስሟም አጋር የተባለ ግብፃዊት ባሪያ ነበረች። ሶራም አብርሃምን እነሆ እንዳልወልድ እግዚአብሔር ዘጋኝ፣ already እግዚአብሔር ነው የዘጋኝ ነው የምትለው። ምናልባት ከእሷ በልጅ እታነጽ እንደሆነ ወደ እርሷ ግባ አለችው። አብርሃምንም የሶራን ቃል ሰማ። አብርሃምም በከነዓን ምድር 10 ዓመት ከተቀመጠ በኋላ የአብርሃም ሚስት ሶራ ግብፃዊት ባሪያዋ አጋርን ወስዳ ለባሏ ለአብርሃም ሚስት ትሆነው ዘንድ ሰጠችው። እርሱም ወደ አጋር ገባ፣ አረገዘችም። እንዳረገዘች ባየች ጊዜ እመቤቷን በዓይኗ አቃለለች ይላል። በእርግጥ የተስፋ ቃሉ መፈጸሚያ የመጨረሻ ዓመት ላይ 10 ዓመት ሳይሆን ከ25ኛው ዓመት ላይ ሲደርስ ሁለቱም ማመን አቅቷቸው እንደሳቁ መጽሐፍ ቅዱስ ይነግረናል። ቅድም ያነበብኩት ክፍል ላይ ዘፍጥረት 18 ላይ ሳራ ስትስቅ እንመለከታታለን። ሳራም ቁጥር 12 ላይ በልቧ እንዲህ ስትል ሳቀች፣ ካረጀሁ በኋላ በውኑ ፍትወት ይሆንልኛልን? ጌታዬን ፈጽሞ ሸምግሏል። እግዚአብሔርም አብርሃምን አለው፣ ካረጀሁ በኋላ በውኑ እወልዳለሁ ስትል ሳራ ለምን ሳቀች? በውኑ እግዚአብሔር የሚሳነው ነገር አለን? የዛሬ ዓመት እንደ ዛሬው ጊዜ ወደ አንተ እመጣለሁ፣ ሳራም ልጅ ታገኛለች። ሳራም ስለፈራች አልሳኩም ስትል ካደች፣ እርሱም አይደለም ሳቅሽ እንጂ ይላታል። ጥርጣሬ የነበረባት ሳራ ብቻ አልነበረችም። ግን አብርሃምም በዚህ ጉዳይ ላይ ስቆ እንደነበረ ዘፍጥረት 17 ከ15 ጀምሮ መመልከት እንችላለን። እግዚአብሔርም አብርሃምን አለው፣ የሚስትህን የሶራን ስም ሶራ ብለህ አትጥራ፣ ስሟ ሳራ ይሆናል እንጂ። እባርካታለሁ፣ ደግሞም ከእርሷ ልጅ እሰጥሃለሁ፣ እባርክማታለሁ፣ የአሕዛብም እናት ትሆናለች፣ የአሕዛብ ነገሥታት ከእርሷ ይወጣሉ። አብርሃም በግንባሩ ወደቀ፣ ሳቀም፣ በልቡም ሳቀም ይላል። በልቡም አለ፣ የ100 ዓመት ሰው በውኑ ልጅ ይወልዳልን? 99 ዓመት የሆናት ሳራ ትወልዳለችን? አብርሃምም እግዚአብሔርን እስማኤል በፊቴ ቢኖር በወደድኩ ነበር አለ ይላል። አብርሃምም በ100 ዓመት ነው። ከ25 ዓመት በኋላ እሱም ስቋል። ግን በ10ኛ ዓመቱ ላይ አብርሃም የተሻለ እምነት እንደነበረው ከሳራ ይልቅ መመልከት እንችላለን። በሁለቱም ጊዜ ውስጥ ሳራ ግን እምነቷ የሆነ ችግር ውስጥ እንደነበረ አሁን በእምነት የሚመሰከርላት ነው ወይ የሚለውን ጥያቄ የሚያነሱ ጸሐፊዎች አሉ። ስለዚህ አሁን እስካሁን የተናገርኩት የነበረው አንዳንዶቻችሁ በአዲሱ መደበኛ ትርጉም ስታነቡ፣ ሌሎቻችሁ ደግሞ በ1954 ትርጉም ስታነቡ የሆነ የትርጉም ልዩነት የሚመስል ነገር አለ። ሀሳቡ አንድ አይነት ነው። አብርሃምም ሳራም በእርጅናቸው በማመን እምነት ልጅ እንዳገኙ የሚናገር ሀሳብ ነው ያለው። ግን የድርጊቱ ተቀባይ በእምነታቸው የተመሰከረለት ግን ማን ነው የሚለው የአዲሱ መደበኛ ትርጉም ለአብርሃም ይሰጥ፣ የ1954ቱ ግን ለሳራ ሰጥቷል። I think የአዲሱ መደበኛ ትርጉም ለአብርሃም የሰጠው ትክክል ይመስለኛል ለማለት ፈልጌ ነው። ጸሐፊው በዛሬው ትምህርታችን ወደ ዋናው ሀሳብ በቁጥር 11 እና 12 ላይ ሊተላለፍልን ወዳለው ዕብራዊው ጸሐፊ በዛ ዘመን ለነበሩት በስደት ውስጥ ለሚያልፉት፣ በመከራ ውስጥ ለሚያልፉት፣ አንዳንዶቹ ለማፈግፈግ እየዳዳቸው ላሉ እንዲያውቁለት እንዲማሩለት ወደፈለገው ወደ ዋናው ክፍል ስንመጣ በቁጥር 11 እና ቁጥር 12 ላይ የሚጽፈው ጸሐፊው የማይታለፉ ችግሮችን እንዴት አብርሃምና ሳራ እንዳለፉት ነው። አብርሃምና ሳራ በእምነት ያለፉት የማይታለፍ ችግር ነው ነው የሚለን። ችግሩ ግዙፍ የሚያደርገው እግዚአብሔር ለአብርሃምና ለሳራ ልጅን ወይም ይስሐቅን አንድ ልጅ ብቻ ሳይሆን የሰጣቸው በልጁ በኩል ሕዝብን ወይም ደግሞ አሕዛብንም የሚጨምር የተስፋ ቃል እንደሰጣቸው መገንዘብ እንችላለን።
ይህንንም ለማሳየት ፈልጎ እግዚአብሔር በዘፍጥረት ምዕራፍ 17 ላይ ስማቸውን ሲቀይረው ሁላ ትመለከታላችሁ። ዘፍጥረት ምዕራፍ 17 ላይ ልጅ ብቻ ሳይሆን ሕዝብን ጭምር እንደሰጣቸው እንዲገባቸው በ99 ዓመቱ ላይ ለአብርሃም ተገልጦ ያለውን ከቁጥር 1 ጀምሮ እናንብበው። አብርሃም የ99 ዓመት ሰው በሆነ ጊዜ እግዚአብሔር ለአብርሃም ተገለጠለትና እኔ ኤልሻዳይ ነኝ፣ በፊቴ ተመላለስ ፍጹምም ሁን፣ ቃል ኪዳኔንም በአንተና በእኔና በአንተ መካከል አደርጋለሁ፣ እጅግም አበዛሃለሁ አለው። ቃል ኪዳኑ አበዛሃለሁ አለው። አንድ ልጅ አይደለም አበዛሃለሁ ነው የሚለው። አብርሃም በግንባሩ ወደቀ። እግዚአብሔርም እንዲህ ብሎ ተናገረው፣ እነሆ ቃል ኪዳኔ ከአንተ ጋር ነው፣ እነሆ ቃል ኪዳኔ ከአንተ ጋር ነው። ቁጥር 4 ለብዙ አሕዛብ አባት ትሆናለህ አለው። ልጅ ብቻ ሳይሆን እግዚአብሔር ቃል እየገባለት ያለው ለብዙ አሕዛብ አባት ትሆናለህ ነው የሚለው። ቁጥር 5 ከዛሬ ጀምሮ እንግዲህ ስምህ አብርሃም ተብሎ አይጠራ ነው። በ99 ዓመቱ መጥቶ አንተ የብዙ ሕዝብ አባት ስለሆንክ፣ የብዙሃን አባት ስለሆንክ ከዛሬ ጀምሮ አብርሃም አትባልም፣ አብርሃም ትባላለህ። አብርሃም ማለት የብዙዎች አባት ማለት ነው። ነገር ግን ስምህ አብርሃም ይሆናል፣ ለብዙ አሕዛብ አባት አድርጌሃለሁና አለው። ትርጉሙንም ነገረን። እጅግም አበዛሃለሁ፣ ሕዝብም አደርግሃለሁ ይላል። ሕዝብም ነገስታትም ከአንተ ይወጣሉ አለው። እግዚአብሔር ለአብርሃም ሰጥቶት የነበረው የተስፋ ቃል ልጅ ብቻ ሳይሆን ሕዝብም ጭምር ነው ማለት ነው። እና የአብርሃም ልጅ አልወለደም ማለት ሕዝብም የለም ማለት ነው። ቁጥር 15 ላይ ሲደርስ ደግሞ እግዚአብሔር አብርሃምን አለው የሚስትህን የሶራን ስም ሶራ ብለህ አትጥራ። ስማቸውን ነው የሚቀይረው ሁኔታቸውን ከመቀየሩ በፊት ስሟም ሳራ ይሆናል እንጂ። እባርካታለሁ፣ ደግሞም ከእርሷ ልጅ እሰጥሃለሁ፣ እባርክማታለሁ፣ የአሕዛብም እናት ትሆናለች፣ የአሕዛብ ነገስታት ከእርሷ ይወጣሉ አለ። እግዚአብሔር ለአብርሃምና ለሳራ እንዲህ በላቸው እንጂ ተስፋ ቃለው ልጅ ብቻ ሳይሆን ሕዝብም ጭምር ነው የበላቸው እንጂ ለ25 ዓመታት ልጅ አልነበራቸውም። በዚህ ምክንያት አብርሃም ትልቅ ፍርሃት እንደነበረው በዘፍጥረት ምዕራፍ 5 ከ1 ጀምሮ መመልከት እንችላለን። ከዚህ ነገርም በኋላ የእግዚአብሔር ቃል በራእይ ወደ አብርሃም መጣ እንዲህ ሲል፣ አብርሃም ሆይ አትፍራ፣ እኔ ለአንተ ጋሻ ነኝና ዋጋህም እጅግ ታላቅ ነው። አብርሃምም አቤቱ እግዚአብሔር ሆይ ምን ትሰጠኛለህ? አትፍራ ነው የተባለው፣ ግን አብርሃም የሚመልሰው ከስጦታ ጋር ያገናኘው ምን ትሰጠኛለህ አለው። እኔም ያለ ልጅ እሄዳለሁ፣ የቤቴም መጋቢ የደማስቆ ሰው ይህ ኤሌዜር ነው አለ። የሚፈራው ሳልወልድ ሊሄድ ነው፣ ልጅ ሳትሰጠኝ ሊሄድ ነው፣ የቤቴ መጋቢ የደማስቆ ሰው ይህ ኤሌዘር ነው የሚወርሰኝ አለው። አብርሃምም ለእኔ ዘር አልሰጠኸኝም፣ እነሆም በቤቴ የተወለደ ሰው ይወርሰኛል አለ። እነሆም የእግዚአብሔር ቃል እንዲህ ሲል መጣለት፣ ይህ አይወርስህም፣ ነገር ግን ከጉልበትህ የሚወጣው ይወርስሃል። ወደ ሜዳም አወጣውና ወደ ሰማይ ተመልከት፣ ከዋክብትንም ልትቆጥራቸው ትችል እንደሆነ ቁጠር አለው። ዘርህም እንደዚህ ይሆናል አለው። አብርሃም በእግዚአብሔር አመነ፣ ጽድቅም ሆኖ ተቆጠረለት። እግዚአብሔር አብርሃም ጽድቅ ሆኖ የተቆጠረለት በሱ በኩል ልጆች ብቻ ሳይሆን ዘሩ እንደ ሰማይ ከዋክብት እንደሚሆን ስላመነ ነው። ሕዝብ በእሱ በኩል እንደሚመጣ ስላመነ እሱ እንደ ጽድቅ ሆኖ ተቆጠረለት ነው። የአብርሃምና የሳራ ልጅ የሳራ የልጅ ችግር በዛ ዘመን በሰው የሚፈታ አልነበረም። ምናልባት አሁን በቴክኖሎጂ የልጅ ችግር እየተፈታ እንደሆነ ማየት ይችላለሁ፣ ግን በዛ ዘመን የሚታሰብ አልነበረም። ምክንያቱም ሳራ መካን ነበረች። አንደኛ መካን ነበረች ማለት ነው። ችግሩ የነበረው አሁን ዕብራውያን ጸሐፊ የሚነግረን በእምነት ያለፉት ችግር፣ በእምነት የተሻገሩት ችግር፣ በእምነት ኃይል ለመጸነስ አቅም ያገኙበት ችግር ቀላል ችግር አልነበረም። አሁን እናንተ ከምታልፉበት ጋር ችግር ጋር ሲወዳደር የእነሱ ችግር የሚታለፍ ነገር አልነበረም ነው የሚላቸው። ምክንያቱም ዋናው ችግር የነበረው ሳራ በተፈጥሯ መካን ስለነበረች ነው። ዘፍጥረት ምዕራፍ 16 ላይ ሲናገር የአብርሃም ሚስት ሶራ ግን ለአብርሃም ልጅ አልወለደችለትም ነበር። ስሟም አጋር የተባለ ግብፃዊት ባሪያ ነበረቻት። ሶራም አብርሃምን እነሆ እንዳልወልድ እግዚአብሔር ዘጋኝ፣ መካን አድርጎኛል ነው የምትለው። ምናልባት ከእርሷ ልጅ በልጅ እታነጽ እንደሆነ ወደ እርሷ ግባ አለችው ይላል። እዚህ አዲሱ መደበኛ ትርጉም ላይ መካን እንደነበረች የዕብራውያን ጸሐፊ አረጋግጦ ነግሮልናል ማለት ነው። ሁለተኛው ችግር የነበረው አንደኛ መካን ነበረች። የችግሩ የነበረው ችግር አንደኛ መካን ነበረች፣ ሁለተኛ ደግሞ በእድሜያቸው እጅግ አርጅተው ነበር። ችግሩን በእንቅርት ላይ ጆሮ ደግፍ እንደሚባል አይነት የሚያደርገው ከመካንነቷ አልፋ መካን ያልሆኑ ሰዎች እንኳን በእድሜ ምክንያት ይወልዱበት የማይችለው ቀጠና ውስጥ ገብተው ነበር።
ምዕራፍ 17 ዘፍጥረት ላይ ሲናገር አብርሃም የ99 ዓመት ሰው በሆነ ጊዜ እግዚአብሔር ለአብርሃም ተገለጠለትና እኔ ኤልሻዳይ ነኝና በፊቴ ተመላለስ ፍጹምም ሁን አለው ይላል። በ99 ዓመቱ ነው ተገላልጦ ይህን አብርሃምም ቁጥር 17 ላይ በግንባሩ ወደቀ፣ ሳቀም፣ በልቡም አለ የ100 ዓመት ሰው በውኑ ልጅ ይወልዳልን? 90 ዓመት ሲሆን ሳራ ትወልዳለችን? ከ condition ኣቸው የተነሳ አቅም ወይም የግብረ ስጋ ግንኙነት እንኳን ማድረግ ካረጉ በጣም ስለቆየ ኃይል ከውስጣቸው ተሟጦ ስለጠፋ የ100 ዓመት ይወልዳሉ ወይ? የ100 ዓመት ይወልዳሉ ወይ ማለት እድሜያቸውም ሄደዋል። 100 ዓመት እና 90 ዓመት ደርሶ ነበር። ስለዚህ ሁለተኛው ችግር በእድሜ ምክንያት ከፍተኛ ችግር ነበረ። በመጀመሪያው ደግሞ ሳራ በተፈጥሮ ደግሞ መካን ነበረች ነው። ነገር ግን ምንም ልጅ ሳይኖረው አብርሃም ከልጅ አልፎ የብዙ አሕዛብ አባት እንደሚሆን ስላመነ እግዚአብሔር በአብርሃም እምነት ደስ ብሎት ለእግዚአብሔር ልጅ እንደሰጠው ዘፍጥረት ምዕራፍ 21 ላይ ቁጥር 1 እና 2 ላይ እንመለከታለን። እግዚአብሔርም እንደተናገረው ሳራን አሰበ፣ እግዚአብሔርም እንደተናገረው ለሳራ አደረገላት። ሳራም ጸነሰች፣ እግዚአብሔርም በተናገረው ወራት ለአብርሃም በእርጅና ወንድ ልጅ ወለደችለት ይለናል። ጸሐፊው በቁጥር 11 የሚነግረን አብርሃም በእምነት ምንም እንኳን እድሜው ቢገፋ ሳራም ራሷ መካን ብትሆንም የልጅ አባት ለመሆን በቃ ወይም ልጅ ለመታቀፍ ሁለቱም ምን አደረጉ? በቁ ነው የሚለን። ዕብራውያን 11 በአዲሱ መደበኛ ትርጉም ላንብበው። አብርሃም ምንም እንኳን እድሜው ቢገፋ፣ አሁን በእምነቱ የተመሰከረለት ለሽማግሌዎችም የተመሰከረላቸው በዚህ ነው ብሎ እዚህ ቁጥር 2 ላይ ምዕራፍ 11 እንደነገረን አንዱ ለአብርሃም ከተነገረልን ከዚህ በፊት በመውጣቱ ነበረ በእምነት ታዞ፣ ሁለተኛው ደግሞ በከነዓን ምድር በእምነት መቀመጡ ነበር። አሁን ሶስተኛው ደግሞ ለአብርሃም እየተመሰከረለት ያለው በእምነት ለመጸነስ ኃይል ማግኘቱ ወይም ልጅ ለመታቀፍ ወይም ችግሩን ለማለፍ የሚያስችል ኃይል መኖሩ ነው። አብርሃም ምንም እንኳን እድሜው ቢገፋ በእድሜው ገፍቶ ሳራም ራሷ መካን ብትሆን መካን የተረጋገጠ ነው ማለት ነው። ጸሐፊው ሳራ መካን እንደሆነ እድሜያቸውም ደግሞ የገፋ ሁለቱ ከባድ ችግሮች በፍጹም ልጅ ሊኖር የማያስችል ሁኔታ ውስጥ እንደነበሩ ሲነግረን ማለት ነው። ተስፋን የሰጠውን ታማኝ አድርጎ ስለቆጠረ ተስፋ የሰጠውን ታማኝ አድርጎ ስለቆጠረ በእምነት የልጅ አባት ለመሆን በቃ ይለናል። በዛኛው ላይ ዘርን ለመጸነስ ኃይል አገኘች የሚለው ማለት ነው። እዚህ ግን በእምነት የልጅ አባት መሆን ቻለ ነው። የልጅ አባት ለመሆን ዘር ከሱ መመንጨት ስለነበረበት ማለት ነው። የሳራም ሆነ የአብርሃም እምነት የመነጨው በእግዚአብሔር ማንነት ላይ ነው። ጸሐፊው በዚህ በቁጥር 11 እንዲገባን የፈለገው ታማኝ አድርጎ ስለቆጠረው ነው የሚለውን ሐሳብ ነው ዋናው። እምነታቸው የተመሰረተው በእግዚአብሔር ታማኝነት ላይ ነው ማለት ነው። ስለዚህ ሳራም ሆነ አብርሃም ያመኑት ወይም እምነታቸው የሚመነጨው ከእግዚአብሔር ማንነት ላይ ነው ማለት ነው። የእግዚአብሔር ማንነት ነው እንዲያምኑ አቅም የሆናቸው ማለት ነው። ሳራም ሆነ አብርሃም ያመኑት የእግዚአብሔር ማንነት ደግሞ ሁሉን ቻይነቱ ነው። መውለድ በማይቻልበት ሁኔታ መውለድ እንዲችሉ አቅም መስጠት የሚችል ዘርም መስጠት የሚችል ሳራም ደግሞ ማህፀኗ ዘሩን ተቀብሎ fertilize ማድረግ እንዲችል የሚያስችል አቅም እንደሚሰጥ በሁሉን ቻይነቱና ደግሞ ልጅን እሰጥሃለሁ ልጅን ብቻ ሳይሆን ሕዝብን እሰጥሃለሁ ያለውን እግዚአብሔር ይህን ቃል ለመፈጸም ታማኝ መሆኑን ስላመኑ በታማኝነቱ ላይ ነው ያመኑት። ስለዚህ የሳራም ሆነ የአብርሃም እምነት በእግዚአብሔር ማንነት ማለት በሁሉን ቻይነቱና በታማኝነቱ ላይ የተመሰረተ ነው ማለት ነው። ጸሐፊ በዚህ ቁጥር ውስጥ በአብርሃምና በሳራ እምነት ልጅን አገኙ ነው የሚለን። ልጅን ለማግኘት የእነሱ እምነት ቦታ ነበረው ነው የሚለን። እግዚአብሔር ኃይል እንዲሰጣቸው ቦታ ነበረው ማለት ነው። አብርሃም በእምነት ልጅን እንዲያገኝ ያገኘው አቅም ደግሞ አብርሃም በእምነት ልጅን ማግኘት እንዲችል ያገኘው አቅም ምንድን ነው ካል አብርሃም በእምነት ያገኘው ዘርን የማመንጨት ኃይል ነው። ካረጀ በኋላ ዘርን እንደገና አንጭቶ የማስተላለፍ አቅም ነው ያገኘው ማለት ነው። ሳራ ደግሞ ኃይል ያስፈልጋት ወይም ኃይል ያገኘችው በእድሜዋ ምክንያት መካን ስለነበረች ለመጸነስ ስለማትችል ወይም ዘር ለመቀበል ስለማትችል ዘሩን ተቀብላ fertilize ማድረግ ስለማትችል ዘሩን በማህፀኗ fertilize መደረግ እንዲችል አቅም ነው ያገኘችው ማለት ነው። ሳራ ያገኘችው ኃይል ማህፀኗ የሚያስፈልገውን የአብርሃምን ተቀብሎ ዘር ተቀብሎ ለመጸነስ የሚያስችል አቅም ነው ማለት ነው። ስለዚህ ቁጥር 11 አብርሃም ምንም እንኳን እድሜው ቢገፋም ሳራም ራሷ መካን ብትሆን ተስፋን የሰጠው ታማኝ አድርጎ የሰጠውን ታማኝ አድርጎ ስለቆጠረ በእምነት የልጅ አባት ለመሆን በቃ በዚህ ምክንያት ተመስክሮለታል ነው የሚለን ጸሐፊው። በቁጥር 11 የነገረን በእምነት የልጅ አባት ለመሆን መብቃቱን ነው። አብርሃም ወይም ሳራ ልጅ ለማግኘት የበቁት በእምነታቸው ነው፣ በእምነታቸው ስለተመሰከረላቸው ነው ይላል። በቁጥር ግን 12 ላይ የሚነግረን፣ ቁጥር 12 ላይ የሚነግረን በምን ሁኔታ ውስጥ ሆኖ ነው አብርሃም ይሄንን ልጅ ያገኘው የሚለውን ነው። እዚህ ላይ subject ኡ already በሁለቱም ትርጉሞች በ1954ም ይሁን በአዲሱ መደበኛ ትርጉም ሁለቱም ላይ ተመሳሳይ ሀሳብ ነው ያለው። ለአብርሃም ነው፣ አብርሃምን ነው ያደረጉት ማለት ነው። ቁጥር 11 ነች break አድርጋ ገብታ የነበረችው ማለት ነው። ቁጥር 12 ላይ እንደዚህ ይላል። ስለዚህ እንደ ሞተ ሰው ከሚቆጠረው ከዚህ ከአንድ ሰው እንደ ሰማይ ከዋክብት የበዛና እንደ ባህር ዳር አሸዋ ተቆጥሮ የሚያልቅ ዘር ተገኘ ይለናል። በዚህ ቁጥር ውስጥ ልናስተውል የሚገባው ነገር አብርሃም ልጅ ከመውለድ አንጻር በ100 ዓመቱ ማለት ነው በነበረበት ጊዜ ልክ አንድ የሞተ ሰው በነበረበት ሁኔታ ነው። አንድ የሞተ ሰው መውለድ እንደማይችል አብርሃም በ100 ዓመት እግዚአብሔር ከመምጣቱ በፊት ልጅ መውለድ የማይችልበት ሁኔታ ውስጥ ነበር የነበረው ነው የሚለን ጸሐፊው። ለዚህ ነው እንደዚህ የሚለው ጸሐፊው። ስለዚህ እንደ ሞተ ሰው ከሚቆጠር ወይም አንድ የሞተ ሰው ፈጽሞ ሊወልድ በማይችልበት ሁኔታ ውስጥ እንደነበረው አይነት አብርሃም በዛ ሁኔታ ውስጥ በነበረ ጊዜ፣ ስለዚህ አንድ እንደ ሞተ ሰው ከሚቆጠረው ከዚህ ከአንድ ሰው ብሎ የሚነግረን እሱን ነው። አብርሃም ግን መውለድ የቻለው የእግዚአብሔር ማንነት ማለት በእግዚአብሔር ሁሉን ቻይነትና በታማኝነቱ ላይ በማመኑ እንደሆነ ቁጥር 11 የነገረን እሱን ነው። ነገር ግን ቁጥር 12 ላይ ጸሐፊው ከአብርሃም እንደ ሰማይ ከዋክብት የበዛ እንደ ባህር ዳር አሸዋ ተቆጥሮ የሚያልቅ ዘር ተገኘ ይለናል። የወለደ እኮ ይስሐቅን ነው። ግን በይስሐቅ በኩል የሚሆነውን አይቶ ምንድን ነው የሚለን? እንደ ሞተ ሰው ከሆነው ከአብርሃም እንደ ሰማይ ከዋክብት እንደ ምድር እንደ ባህር ዳር የሆነ አሸዋ ተገኘ ነው የሚለን ጸሐፊ በቁጥር 13 ላይ የሚነግረን። ለአብርሃም ይህን ይበለን እንጂ ቁጥር 13 ላይ በሕይወት በነበረበት ዘመኑ ይህንን እንዳላየ፣ እነዚህ ሁሉ በእምነታቸው ተመስክሮላቸው ሳለ የተሰጣቸውን የተስፋ ቃል አላገኙም፣ ሁሉም አምነው ሞቱ ብሎ ነግሮናል። ጸሐፊው በቁጥር 12 ላይ እንደዚህ የሚለው፣ ስለዚህ ደግሞ በብዛታቸው እንደ ሰማይ ከዋክብት እንደማይቆጠርም ባህር ዳር እንዳለ አሸዋ የነበሩት የሞተን ሰው እንኳ ከመሰለው ከአንዱ ተወለዱ። ቁጥር 13 እነዚህ ሁሉ አምነው ሞቱ፣ የተሰጣቸውን የተስፋ ቃል አላገኙም ይላል። ነገር ግን አብርሃም የብዙዎች አባት መቼና እንዴት እንደነበረ ጳውሎስ በሮሜ መጽሐፍ ላይ ነግሮናል። ቁጥር 11 አብርሃም በእምነት ልጅን ማግኘት እንደቻለ ከነገረን በኋላ ቁጥር 12 የነገረን አብርሃም እኮ ልጅን ያገኘው እንደ ሞተ ሰው በነበረ በሚመስል ሁኔታ ውስጥ በነበረበት ጊዜ ነው። Even በዛ እንደ ሞተ ሰው በነበረበት ጊዜ የወለዳቸው ወይም የብዙ እንደ ባህር ዳር እንዳለ አሸዋ እንደ ሰማይ ከዋክብት የሚሆኑ ሰዎችን አገኘ ብሎ ይነግረና እስከ ቁጥር 12 ላይ፣ ቁጥር 13 ላይ ግን በሕይወት ዘመኑ አብርሃም በኖረበት የሕይወት ዘመን ይህንን ማየት አልቻለም፣ አምኖ ነው የሞተው ይለናል። ጳውሎስ ግን የብዙዎች አባት እንደነበረ መሆን እንደቻለ አብርሃም መቼ ደግሞ ይህንን እንደሆነ በሮሜ ምዕራፍ 4 ላይ ጳውሎስ ይህንን ነግሮናል። ሮሜ ምዕራፍ 4 ላይ ቁጥር 11 ላይ ስለ አብርሃም ነው የሚናገረው። ሳይገረዝ በነበረው እምነት ያገኘው የጽድቅ ማህተም የሆነ የመገረዝ ምልክት ተቀበለ። ስለ አብርሃም ነው የሚናገረው። አብርሃም ሳይገረዝ እና ሲገረዝ እያወዳደረ ነው የሚነግረን። አብርሃም ሳይገረዝ በነበረው እምነት ያገኘው የጽድቅ ማህተም የሆነ የመገረዝ ምልክት ተቀበለ። ይህም እርሱ ደግሞ ጻድቃን ሆነው ይቆጠሩ ዘንድ ሳይገረዙ ለሚያምኑ ሁሉ አባት እንዲሆን ነው። አብርሃም አሕዛብ ወይም ያልተገረዙ የሚለው አሕዛብን ማለቱ ነው። ላልተገረዙት ሁሉ አባት እንዲሆን ከመገረዙ በፊት በነበረው እምነት አማካኝነት ያገኘው ጽድቅ ነው አባት ያደረገው ብሎ ነው ቁጥር 11 የሚነግረን። ቁጥር 12 ላይ ደግሞ ለተገረዙትም አባት እንዲሆን ነው ይልና ይኸውም ለተገረዙት ብቻ አይደለም፣ ነገር ግን አባታችን አብርሃም ሳይገረዝ የነበረው የእምነቱን ፍለጋ ደግሞ ለሚከተሉት ነው ይለናል። ጸሐፊው ጳውሎስ ማለት ነው ሮሜ 4 ላይ የሚያወዳደር የአብርሃምን እምነት ከመገረዙ በፊትና ከመገረዙ በኋላ ያለውን እያወዳደረ ነው እዚህ ክፍል ላይ የሚናገረው። ከመገረዙ በፊት የነበረው እምነት የሚወክለው ወይም ያደረገው የአሕዛብ አባት እንዲሆን ነው፣ ላልተገረዙት ነው ይላል። ከተገረዙ በኋላ ደግሞ የነበረው ለአይሁዳውያን አባት ነው ይላል። ስለዚህ አብርሃም በአጠቃላይ የሁሉም አባት ሆኗል ነው የሚለን ሮሜ ምዕራፍ 4 ቁጥር 11 እና 12 ላይ። አብርሃም ይህንን መቼ ነው እንዴት ነው ያገኘው ለሚለው ደግሞ ገላትያ 3 ላይ ሲናገር የሁሉም አባት እንዴት እንደሆነ እንደዚህ ብሎ ይነግረናል። ገላትያ አሁንም ጳውሎስ ነው የሚናገረው ቁጥር 3 ላይ፣ ገላትያ ምዕራፍ 3 ቁጥር 9 ላይ እንደዚህ ከእምነት የሆኑት ካመነው ከአብርሃም ጋር ይባረካሉ እና ቁጥር 16 ላይ ለአብርሃምና ለዘሩ የተስፋ ቃል ተነገረ፣ በአንተ በዘርህ አሕዛብ ይባረካሉ የሚለውን የዘፍጥረት 12ን ጠቅሶ ነው። ስለ ብዙዎች እንደሚናገር ለዘሮቹ አይልም፣ ስለ አንድ እንደሚነገር ለዘርህ ይላል፣ እርሱም ክርስቶስን ይላል። አብርሃም የብዙዎች አባት የሆነው በክርስቶስ ወይም ዘርህ በተባለው በክርስቶስ በኩል ነው፣ በክርስቶስ አማካኝነት ነው ነው የሚለን። ይህን ሲያብራራ ቁጥር 26 ላይ እዛው ገላትያ በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁ። በእምነት ሁላችንም የእግዚአብሔር ልጆች እንደሆነ ይናገርና ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችሁታልና አይሁዳዊ ወይም የግሪክ ሰው፣ የግሪክ ሰው የሚለው አሕዛብም ማለቱ ነው። ባሪያ ወይም ጨዋ ሰው የለም፣ ወንድም ሴትም የለም፣ ሁላችሁም በክርስቶስ ኢየሱስ አንድ ሰው ናችሁ እና እናንተም የክርስቶስ ከሆናችሁ እንኪያስ የአብርሃም ዘር እንደ ተስፋው ቃልም ወራሾች ናችሁ ይላል። በክርስቶስ ያለን ሁሉ፣ አሁን በክርስቶስ ያመነን ሁሉ የአብርሃም ዘር የተስፋ ቃል ወራሾች ሆነናል። በሌላ አባባል አብርሃም የእኛ አባት ሆኗል ማለት ነው። ጸሐፊው ባለፈው ተምረን በነበረው ከቁጥር 13 እስከ 16 ለምን ነግሮን የነበረው ለምን መጻተኛ ሆኖ እንደሆነ ነው። ቁጥር 13 ላይ መጻተኛ ሆኖ የኖረው ያችን ከሩቅ ሆኖ አይቶ ስለተሳለማት ነው ይለናል። ቁጥር 14 ላይ ደግሞ ያው ቁጥር 17 ላይ ከመሄዴ በፊት ከቁጥር 12 ጀምሮ ከቁጥር 13 እስከ 16 ያሉትን በዛው revise አድርጌ ለመሄድ ፈልጌ ነው። ከቁጥር 12 ቁጥር 17 ነበር ዛሬ መሄድ ያለብኝ፣ ግን እግረ መንገዴን ከቁጥር 13 እስከ 16 በመካከል አሁን የሚናገረው ባለፈው ሳምንት ተምረን የነበረው ምንድን ነው ስንል አብርሃም መጻተኛ ሆኖ በኖረበት ዘመን ለምን መጻተኛ ሆኖ እንደኖረ ነው። ለምንድን ነው መጻተኛ ሆኖ የኖረው? ቁጥር 13 ላይ የምትበልጠዋን ከተማ እግዚአብሔር የሰራትን በቁጥር 10 ላይ የነገረንን እሷን ከሩቅ ሆኖ አይቶ ስለተሳለማት ነው ይላል። ቁጥር 14 ላይ ደግሞ እንዲህ በማለቱ ሌላ የምትበልጥ ከተማ እንደሚፈልግ ይነግረናል። ቁጥር 15 ላይ ያን ተስፋ ባያደርግ ኖሮ ወደ ኡር ወይም ወደ ካራን ለመመለስ ጊዜ እንደነበረው ይነግረናል። ቁጥር 16 ላይ እግዚአብሔር ከሁሉም የምትበልጠዋን ከተማ እንዳዘጋጀላቸው ይነግረናል ማለት ነው። ስለዚህ ወደ ዛሬው ወደ ሁለተኛው ቁጥር 11 እና ቁጥር 12 ጨርሻለሁ። አሁን ወደ ቁጥር ከ17 እስከ 19 ስገባ ከቁጥር 17 እስከ 19 ጸሐፊው የሚነግረን በእምነት ስለማቅረብ ነው። እስካሁን ጸሐፊው ስለ አብርሃም ከተመሰከረለት ሲነግረን በቁጥር 12 ላይ በቁጥር 8 ላይ በእምነት ስለመውጣት ነው የነገረን። በቁጥር 9 ላይ ደግሞ በዛች በከነዓን ምድር በእምነት ስለመቀመጥ ነው የነገረን። አሁን በቁጥር 11 እና 12 ላይ የነገረን ደግሞ በእምነት የብዙዎች አባት ስለመሆን ነው የነገረን። አሁን ደግሞ በቁጥር ከ17 እስከ 19 ደግሞ የሚነግረን የወለደውን በእምነት የወለደውን ያንን ልጁን እንዴት እንዳቀረበ ነው። የተስፋ ቃሉ የሚፈጸምበት ሕዝብ ይመጣበታል የተባለውን ልጁን እንዴት በእምነት ለ25 ዓመታት ጠብቆት የነበረውን ልጁን እንዴት በእምነት እንዳቀረበ ከዚህም የተነሳ እንዴት እንደተመሰከረለት የሚናገር ክፍል ነው። ስለዚህ በጌታ ስም ከቁጥር 17 እስከ 19 ያለውን አነበዋለሁ። አብርሃም በተፈተነበት ጊዜ ቁጥር 17 ጀምሮ አብርሃም በተፈተነበት ጊዜ ይስሐቅን በእምነት አቀረበ። የተስፋን ቃል የተቀበለው በይስሐቅ ዘር ይጠራልሃል የተባለለት እርሱም አንድ ልጁን አቀረበ። ምንድን ነው የሚለው? በእምነት ምንድን ነው አቀረበ ነው የሚለን። አብርሃም በተፈተነበት ጊዜ መቼ በተፈተነበት ጊዜ ይስሐቅን ማንን? ይስሐቅን በእምነት ምን አደረገ? በእምነት አቀረበ። ይስሐቅ ማለት ምን እንደሆነ ሲነግረን ደግሞ የተስፋ ቃል የተባለው በይስሐቅ ዘር ይጠራልሃል የተባለለት እርሱም አንድ ልጁን አቀረበ። ይስሐቅ ማለት ደግሞ በእርሱ በኩል ነው የተስፋ ቃሉ የሚፈጸምለት የተባለለት ነው ነው የሚለን። ቁጥር 19 እግዚአብሔርም ሙታን ከሙታን እንኳን ሊያስነሳው እንዲቻለው አስቧልና ከዚያም ደግሞ በምሳሌ ያገኘው ይላል። ይህንን ለማቅረብ አቅም ያገኘው ቢሞትም እንኳን እግዚአብሔር ያነሷል ብሎ በእግዚአብሔር ማንነት ላይ ምን ስላደረገ ነው? ስላመነ ነው ነው የሚለን ጸሐፊው። ከዚህ ከ17 እስከ 19 ባለው ውስጥ የሚነግረን በእምነት ስለመኖር ወይም ደግሞ በእምነት ስለማቅረብ ነው። በዚህ ቁጥር ውስጥ የምናየው እምነት የአብርሃምን ትልቅ እምነት ነው። በዚህ ቁጥር ውስጥ የተገለጠው የአብርሃም እምነት ደግሞ የማቅረብ እምነት ነው። አብርሃም በእምነት ያቀረበው ደግሞ አንድና ብቸኛ ልጁ የነበረውን ይስሐቅን ነው። ይህም ልጅ እንደማንኛውም ልጅ አንድ ሳይሆን በእሱ በኩል አብርሃም ሕዝብ ይመጣበታል ወይም ሕዝብ ያመጣበታል ተብሎ የተነገረለት የተስፋ ቃሉ የሚፈጸምበት የተስፋ ቃሉን የተቀበለበት ልጁ ነው። የአብርሃም የተስፋ ቃል ደግሞ ከጉልበቱ በሚወጣው ዘር ነው እንጂ ከሌላ አይደለም ማለት ነው። ይህም ዘር የሚጠራበት ልጁ ደግሞ ይስሐቅ ነው። አብርሃም ያቀረበው ይህንን ልጁን ነው። አብርሃም ይህን ሁሉ እያወቀ ነው ማለት በሱ በይስሐቅ በኩል ሕዝቦች እንደሚመጡ የአሕዛብም የአይሁዳውያንም አባት እንደሚሆን በክርስቶስ በኩል ለምናምነው በክርስቶስ ላመንነው ለሁላችንም አባት የሚሆነው በዚህ በልጁ በኩል እንደሆነ እያወቀ ነው ይህን ልጅ የሰጠው። ይህን ልጅ በዛው ሞቶ ቢቀር ይሄ የተባለው የተስፋ ቃል ሁሉ እንደሚቀር እያመነ እያወቀ እየገባው ነው ይሄን ያደረገው ነው። አብርሃም ይህን ሁሉ እያወቀ ነው ልጁን ያቀረበው። አብርሃም ልጁን ያቀረበው ወዶ ሳይሆን በተፈተነበት ጊዜ ነው የሚለን። እግዚአብሔር ፈትኖት ነው ይህንን ያደረገው፣ check አድርጎት ነው የሚለን። አብርሃም መስዋዕትን አድርጎ ያቀረበው ልጁን ያገኘው 25 ዓመት ጠብቆ ነው። 25 ዓመት ጠብቆ መካን ከሆነችው ከሚስቱ ከሳራና በእድሜ ምክንያት ደግሞ እሱ ራሱ ኃይልን አጥቶ በነበረበት ኃይልን ተቀብሎ ነው ይህ ልጅ ያገኘው። ይህን ታግሶ የተቀበለውን የተስፋ ቃል መስዋዕት አድርጎ ምን አደረገ ነው? አቀረበ። በምን? በእምነት። ይህም ደግሞ በእርግጥ ታላቅ እምነት ነው። ለዚህ ነው አንዱ በእምነት የተመሰከረለት ወይም ጀግና የተባለው ማለት ነው። እግዚአብሔር እንዴት እንደፈተነው እንመልከት። ቁጥር 17 እና 18 ሐሳቡን ለማግኘት እንዲረዳን እንደገና አነበዋለሁ። አብርሃም በተፈተነበት ጊዜ፣ መቼ ነው? በተፈተነበት ጊዜ ይስሐቅን በእምነት አቀረበ። የተስፋን ቃል የተቀበለው በይስሐቅ ዘር ይጠራልሃል የተባለለት እርሱም አንድ ልጁን አቀረበ። ይህንን ታሪክ የምናገኘው በዘፍጥረት ምዕራፍ 22 ላይ ነው። ዘፍጥረት 22 ከ1 ጀምሮ እንደዚህ ይለናል። ከነዚህ ነገሮችም በኋላ እግዚአብሔርን አብርሃምን ፈተነው፣ እንዲህም አለው፣ አብርሃም ሆይ። አብርሃምም እነሆ አለሁ አለ። የምትወደውን አንድ ልጅህን ይስሐቅን ይዘህ ወደ ሞሪያም ምድር ሂድ፣ እኔም በምነግርህ በአንድ ተራራ ላይ በዚያ መስዋዕት አድርገህ ሰዋው አለው። አብርሃም በማለዳ ተነስቶ አህያውን ጫነ፣ ሁለቱንም ሎሌዎቹና ልጆቹን ይስሐቅን ከእርሱ ጋር ወሰደ። እንጨትም ለመስዋዕት ሰነጠቀ። ተነስቶም እግዚአብሔር ወዳለው ቦታ ሄደ። በሦስተኛውም ቀን አብርሃም ዓይኑን አነሳና ቦታውን ከሩቅ አየ። አብርሃም ሎሌዎቹን አላቸው፣ አህያው ይዛችሁ ከዚህ ቆዩ፣ እኔና ልጄ ወደዚያ ሄደን እንሰግዳለን፣ ወደ እናንተም እንመለሳለን። አብርሃም የመስዋዕቱን እንጨት አንስቶ ለልጁ ለይስሐቅ አሸከመው። እርሱም እሳቱና ቢላዋውን በእጁ ያዘ። ሁለቱም አብረው ሄዱ። ይስሐቅም አባቱን አብርሃም ተናገረው። አባቴ ሆይ አለ። እርሱም እነሆኝ አለ። ልጄ እሳቱና እንጨቱ ይኸው አለ። የመስዋዕቱ በግ ግን ወዴት ነው አለ። አብርሃም ልጄ ሆይ የመስዋዕቱን በግ እግዚአብሔር ያዘጋጃል አለ። ሁለቱም አብረው ሄዱ። እግዚአብሔር ወደ ዓለም ቦታ ደረሱ። አብርሃም በዚያ መሰዊያውን ሰራ፣ እንጨትም ረበረበ። ልጁንም ይስሐቅን አስሮ በመሰዊያው እንጨት ላይ አጋደመ። አብርሃምን እጁን ዘረጋ፣ ልጁንም ያርድ ዘንድ ቢላ አነሳ። የእግዚአብሔርን መልአክ ከሰማይ ጠራና አብርሃም አብርሃም አለው። እርሱም እነሆኝ አለ። እርሱም ብላቴናው ላይ እጅህን አትዘርጋ፣ አንዳችም አታደርግበት፣ አንድ ልጅህን ለእኔ አልከለከልክምና እግዚአብሔርን የምትፈራ እንደሆንክ አሁን አውቄአለሁ አለው። አብርሃም ዓይኑን አነሳ፣ በኋላውም እነሆ አንድ በግ በዱር ውስጥ ቀንዶቹ በዕፀ ሳቤቅ ተይዞ አየ። አብርሃምም ሄደ፣ በጉን ወሰደ፣ በልጁም ፋንታ መስዋዕት አድርጎ ሰዋ። አብርሃም ያን ቦታ ያህዌ ይሬ ብሎ ጠራው። እስከ ዛሬም ድረስ በእግዚአብሔር ተራራ ይታያል ይባላል። የእግዚአብሔር መልአክም አብርሃም ከሰማይ ሁለተኛ ጊዜ ጠራው፣ እንዲህም አለው፣ እግዚአብሔር በራሴ ማልኩ ይላል፣ ይህን ነገር አድርገሃልና አንድ ልጅህንም አልከለከልክምና በእውነት እባርክሃለሁ። ዘርህም እንደ ሰማይ ከዋክብትና በባህር ዳር እንዳለ አሸዋ አበዛዋለሁ። ዘርህ የጠላቶችን ደጅ ይወርሳል አለው ይላል። እንግዲህ አስቡት ይህንን አብርሃም ይስሐቅን በተፈተነበት ጊዜ ነው የሚለን። መቼ ነው በእምነት ያቀረበው? ያቀረበው በምንድን ነው? በእምነት ነው። መቼ ነው? በተፈተነበት ጊዜ። የተፈተነው መቼ ነው?
ምን ተብሎ ነው? ልጅህን ምን አድርግልኝ አቅርብልኝ ተብሎ ነው። ምናልባት ይስሐቅ በዚህ ጊዜ እንጨት ተሸክሞ የ3 ቀን መንገድ መሄድ የሚያስችል አቅም ካለው ምናልባት teenagers ውስጥ ወይም ከ13 ከ19 ዓመት ውስጥ ሊሆን ይችላል ተብሎ ይታሰባል። ግን አብርሃም 3 ቀን ምን እያሰበ እንደሆነ ትመለከታላችሁ። 3 ቀን ይህን በ25 ዓመት ሙሉ በመከራ ጠብቆ ታግሶ ያገኘውን ልጁን ሰዋልኝ ሲባል በመጀመሪያ የእግዚአብሔር ድምፅ ነው ብሎ መስማቱ በጣም ይደንቃል። ምክንያቱም እግዚአብሔር በልጆች መስዋዕት አድርጎ የሚያቀርቡትን በጣም በከፍተኛ ደረጃ እንደሚቃወም ይታወቃል። በእርግጥ ከዛ በፊት አብርሃም ምናልባት የዚህ አይነት experience ላይኖረው ይችላል። ግን የእግዚአብሔርን ድምፅ ለይቶት ነበረ ማለት ነው። እግዚአብሔር እንደሚናገረው ለይቶት ነበር። አለመጠራጠሩ የሚገርም ነው። ከሱም አልፎ በሱ በኩል ዘሩ እንደሚጠራለት እንደ ባህር አሸዋ፣ እንደ ምድር አሸዋ፣ እንደ ሰማይ ከዋክብት የተባለለት ልጁን ቢሞትም እንኳን ይነሳል ብሎ አምኖ ነበር። ለዚህ ነው ሎሌዎቹን ወደዛ እንሄዳለን ደግሞ እንመለሳለን አሉ። እግዚአብሔር እንደሚያስነሳው እርግጠኛ ያምን ነበር ማለት ነው። እምነቱ ምን ያህል ትልቅ እንደሆነ በዚህ መገንዘብ ትችላላችሁ። እግዚአብሔርም ተደንቆ በቃ አንድ ልጅህን አልከለከልከኝም ብሎ ሲምልለት ነው የምትመለከቱት። ይሄንን ታሪክ ያዕቆብ 2 ላይ ያዕቆብ አብርሃም በስራው እንዴት እንደ እምነቱን በስራ እንዴት እንደገለጠ እንዴት እንዳሳየ ጠቅሶ እንመለከተዋለን። ያዕቆብ ምዕራፍ 2 ከ21 ጀምሮ አባታችን አብርሃም ልጁን ይስሐቅን በመሰዊያው ባቀረበ ጊዜ በስራ የጸደቀ አልነበረምን ይለናል። እምነት ከስራ ጋር አብሮ ያደርግ እንደነበረ በስራም እምነት እንደተፈጸመ ትመለከታላችሁ ይላል። መጽሐፍም አብርሃም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት ያለው ተፈጸመ፣ የእግዚአብሔርም ወዳጅ ተባለ ይለናል። ይሄ ድርጊቱ የእግዚአብሔር ወዳጅ እንዳስባለው መመልከት ሁላ እናደርጋለን እንችላለን ማለት ነው። አብርሃም ይሄን ያደረገው በተፈተነበት ጊዜ ነው። ምን ያደረገው? ይስሐቅን በእምነት ምን አደረገ? አቀረበ። ይሄ ደግሞ ይስሐቅ ምንድን ነው? የተስፋ ቃል የተቀበለበት ነው። ምክንያቱም በይስሐቅ ዘር ይጠራልሃል የተባለት እርሱም አንድ ልጁ ነው ነበረ ማለት ነው። እግዚአብሔርም ከሙታን ቁጥር 19 ላይ እግዚአብሔር ከሙታን እንኳን ሊያስነሳው እንዲቻለው አስቧልና ከዚያም በምሳሌ አገኘው ይላል። የአብርሃም እምነት የመነጨው በእግዚአብሔር ታማኝነትና ችሎታው ላይ ነው። ምን ቢሞትም እንኳን ባርደውም እንኳን ከዛ በኋላ ምን አደርገዋለሁ እግዚአብሔር ያስነሳዋል ብሎ ምን ስላደረገ ስላመነ አንድ ልጁን ለመስጠት ምን አላደረገም፣ ለእግዚአብሔር አልከለከለም ማለት ነው። ባለፈው በጠቅላላ ከቁጥር 8 እስከ ቁጥር 19 ባለው ውስጥ ጸሐፊው የዕብራውያን ጸሐፊ ሰፊ ሽፋን ሰጥቶ የነገረን ስለ አብርሃም ስለ አባታችን በእምነቱ በአራት መንገድ ተመስክሮታል ማለት ነው። በቁጥር 8 ላይ ከሀገሩ ከዘመዶቹ ከቤተሰቦቹ በእምነት ታዞ መውጣቱን፣ ስለዚህ የመጀመሪያው በእምነት ታዞ መውጣት እንደሆነ አይተን ነበር ማለት ነው። በቁጥር 9 ላይ ደግሞ በከነዓን ምድር ረጅም ጉዞ ከተጓዘ በኋላ ከደረሰ በኋላ እዛ በእምነት እንደ መጻተኛ ተቀመጠ። ምክንያቱም የምትበልጠዋን እግዚአብሔር ያዘጋጃትን ከተማ ይጠብቅ ነበር ነው። ቁጥር 11 እና ቁጥር 12 ላይ ደግሞ አብርሃም ለመጸነስ ወይም የልጅ አባት ለመሆን በእምነት ኃይልን እንደተቀበለ ኃይልን እንዳገኘ እንመለከታለን። አሁን ደግሞ ከቁጥር 17 እስከ 19 ላይ ይህን ያገኘውን 25 ዓመት ጠብቆ ያገኘውን ሕዝብ የሕዝብ አባት ትሆንበታለህ የተባለውን ልጁን በእምነት አቀረበ። ምክንያቱም ይህን ያደረገው በተፈተነበት ጊዜ ነው። እንደ መስዋዕት አድርጎ እንዲያቀርበው ነው የጠየቀው። እንደ መስዋዕት እንኳን ቢሰዋ እግዚአብሔር እንደገና ሊያስነሳው እንደሚችል አምኖ ስለነበረ ነው። በዚህ ምክንያት አብርሃም በእምነቱ ምን አድርጓል? ተመስክሮለታል ማለት ነው። ስለዚህ በሕይወት ስንኖር እግዚአብሔርን በማንነቱ ልናምነው ይፈልጋል ማለት ነው። በታማኝነቱ በሁሉን ቻይነቱ ልናምነው ያስፈልጋል ማለት ነው። ዛሬ በተማርነው ትምህርት ውስጥ በምንም ተአምር ሊፈታ የማይችል ሊመለስ የማይችል በተለይ በእነ አብርሃም ዘመን የነበረውን የልጅን ችግር እግዚአብሔር በአብርሃም እምነት አማካኝነት እንደፈታለት ማየት ችለናል። ዛሬ እኛም በምንኖርበት ኑሮ ውስጥ ይህም ጸሐፊው ለእነዚህ አማኞች የሚላቸው አሁን በምታልፉበት በምንም ሁኔታ ውስጥ ብታልፉ እግዚአብሔር ለአብርሃም እንዳደረገለት ብታምኑ ብትጸኑ ያደርግላችኋል። እዚህ ምድር ላይ ስትኖሩ ያው እንደ መጻተኛ እንኳን ብትኖሩ አብርሃም እንደ መጻተኛ ነው የኖረው። እግዚአብሔር በሰማይ reward አለው፣ የምትበልጥ ከተማ ትጠብቀናለች ነው የሚል ያለ ነው።
ለእኛም እንዲሁ ነው። ዛሬ በምንም አይነት ሁኔታ ውስጥ እያለፍን ሊሆን ይችላል። አንዳንድ የተሰጠን ተስፋ አላገኘነውም ይሆናል። ምናልባት ተቃራኒም ሊሆን ይችላል። አብርሃም እኮ ልጅ ይሰጥሃል አለው። ነገር ግን የሚሄድበት ኑሮ ግን ከተስፋው ተቃራኒ ነበር። ከተስፋው ተቃራኒ ነበር። አንደኛ ሳራ መካን ነበረች። ሁለተኛ ደግሞ እድሜያቸው እየገፋ 10ኛ ዓመት ላይ እኮ ሳራ አቃታት፣ ወደ አጋር ግባ አለችው። ምክንያቱም ተስፋው እየተፈጸመ ሳይሆን ለሳራ የሚታያት ከተስፋው እየራቀች ጭራሽ ሰውነቷ እየሞተ ማህፀኗ እየሞተ በሴቶች ማህፀን በሴቶች ልማድ ከሷ እየተቋረጠ አብርሃም ደግሞ እየደከመ ዘር ለመስጠት የሚያስችለው አቅሙ እየወረደ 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 ሄዶ ምናልባት ፍትወት ማድረግ ይሆንልኛል ብላ እስክትጠይቅ ወይም የግብረ ስጋ ግንኙነት አቁመው እየሄዱ ነበር የሚመስለው። ከተስፋ ቃሎቻቸው በየቀኑ እየራቁ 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 የሚሄዱ ነው የሚመስለው። እግዚአብሔር ግን ታማኝ ስለነበረ በቃሉ መጥቶ በሁሉ ቻይነቱ እንዳደረገላችሁ ትመለከታላችሁ። ዛሬ ምናልባት በሕይወታችሁ ስለ እናንተ የተባለውና አሁን የምትኖሩት ኑሮ እየተጋጨ የሚመስላችሁ ካለ፣ ምናልባት አሁን የምትሄዱበት ሕይወት ከተስፋ ቃላችሁ ተቃራኒ እየሆነ አሁን ከተስፋ ቃላችሁ እየራቃችሁ እየሆነ የሚሰማችሁ ከሆነ፣ በእምነት አብርሃምና ሳራ የሚፈልጉበት ቦታ እንደደረሱ፣ በእምነት ልጅን እንዳገኙ፣ በእምነት መውጣት ከሀገራቸው እንደቻሉ፣ በእምነት በምድር ላይ እንደ መጻተኛ መቀመጥ እንደቻሉ፣ በእምነት ልጅን ማግኘት እንደቻሉ፣ በእምነት ልጆቻቸውን ተስፋቸውን ለእግዚአብሔር ለማቅረብ ለመሰዋት አቅም እንዳገኙ፣ በመጨረሻም እግዚአብሔር የሚፈልጉትን ሁሉ እንዳደረገላቸው፣ እግዚአብሔርም በእነሱን አምላካቸው ተብሎ ሊጠራ እንዳላፈረ፣ ዛሬም በእኛና በእናንተ እንዲሆን በዚህ አይነት እምነት እንድንመላለስ እግዚአብሔር ይፈልጋል። ስለነበረን ጊዜ እግዚአብሔር የተመሰገነ ይሁን። የዛሬውን ትምህርት በዚሁ ጨርሳለሁ። ክብር ለእግዚአብሔር ይሁን። አሜን።